መናንያኖች እግዚአብሔር የሚገኝበት ቦታ ለካ በወደቁት በድሆች በችግረኞቹ ላይ እንደሆነ ቢሾይ አስተውና አብልተው አስተማሩ ይላል። ዛሬ እንደ ተራ ነገር አልፈናቸው የምንሄዳቸው በመንገድ ዳር የወደቁት ወንድሞቻችን እህቶቻችንን አልፈናቸው ስንሄድ እግዚአብሔርን እንዳለፍነው ሊሰማን ይገባል። ካለን ነገር ላይ እያካፈልናቸው ጾማችን ጾሙ እውነተኛ ጾም እንዲሆን፣ ጸሎታችን እውነተኛ ጸሎት እንዲሆን፣ እግዚአብሔር የሚከብርበት እንዲሆን ልንሰራ ይገባል። በዚህ የሰሩ ሰዎች ተጠቅመዋል፣ አልተጎዱም። ለዚህ የማንጎዳበትን እውነተኛውን ሕይወት ልንይዝ ይገባል። ለሚጠፋ መብል አትስሩ አለ ጌታችን። ታዲያስ ዘላለማዊ ለሆነው ለመንፈሳዊ ምግብ ልንሰራ ይገባል። ዕለት ዕለት የሕይወትን ቃል ልንሰማ ይገባል። በወንዝ ዳር እንደተተከለችው ዛፍ፣ ፍሬዋን እንደምታፈራው ዛፍ፣ ሀበኒ እግበር ፍሬ ዘያሠምረከ፣ መልካም የሆነውን ፍሬ እንዳፈራ እባክህ ጌታዬ እርዳኝ፣ አግዘኝ እያልን ጠዋት ማታ እግዚአብሔርን መንፈሳዊ የሆነውን ምግብ፣ ይህንን ትኩሱን ሥጋ፣ ይህንን ትኩሱን ደም፣ የኢየሱስ ክርስቶስን ሥጋ፣ የኢየሱስ ክርስቶስን ደም ከሥጋችን ከደማችን ካልተቀበረ፣ ሕይወቱ ሕይወታችን ካልሆነ፣ እኛ ከእግዚአብሔር ጋር ካልሆን፣ እግዚአብሔር ከእኛ ጋር ካልሆነ ሕይወታችን ባዶ ነው። መንፈሳዊነታችን ባዶ ነው። እግዚአብሔር የተለየው ሕይወት ይዘን እንመላለሳለን። እጅግ በጣም በርካታ ሕዝብ ያስቀድሳል። ጾመ ፍልሰታ የማያስቀድስ ወጣት የለም። የማያስቀድስ አረጋዊ የለም። የክት ሰዎች ሳይቀሩ ካልጋቸው ላይ ወርደው እችን 16ቷን የሱባኤ ጊዜና ሰዓት ያስቀድሳሉ። ነገር ግን አስቀድሰን የመጨረሻው ማሰሪያ ሥጋ ወደሙ ላይ ስንደርስ ብዙዎቻችን የበይ ተመልካች ሆነን እንቆማለን። የበይ ተመልካች፣ የሚቀበሉ ሰዎችን እያየን እኛ እንደማያስፈልገን፣ እንደማይጠቅመን በማየት በሚያስመስል መልኩ እንዲሁ የበይ ተመልካች ሆነን እየተመላለስን እንገኛለን። ወገኖቼ፣ ትልቁ ማሰሪያ የክርስቶስ ሥጋና ደም ነው። ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ይሄ ሥጋ ሙሴ እንደሰጣቸው እስራኤላውያን እንደተመገቡት የሚጠፋ፣ የሚያረጅ፣ የሚያልቅ ሥጋ አይደለም። ከሰማይ የወረደ የሕይወት እንጀራ እርሱ ቀራንዮ ላይ የቆረሰልን የኢየሱስ ክርስቶስ ሥጋና ደም ነው። ትኩስ ሥጋ ነው። መለኮት የተዋሃደው ሥጋ ነው። በደልን የሚያርቅ፣ ኃጢአትን የሚያርቅ፣ ይቅርታን የሚያሰጥ፣ ከእግዚአብሔር ጋር አንድ የምንሆንበት ረቂቅ ምስጢር ቢኖር ምስጢረ ቁርባን የክርስቶስ ሥጋና ደም ነው። ይህንን ሥጋ እንብላ፣ ይህንን ደም እንጠጣ። ለሚጠፋው መብል አንድከም። ከምንፈልገው በላይ የሚያስፈልገንን የሚያውቅና የሚረዳ ርኅሩኅና ቸር አባት እግዚአብሔር ሁልጊዜ ከእኛ ጋር ነው። እኛ ስለሮጥን፣ እኛ ስለደከምን፣ እኛ ስለለፋን አይደለም ሕይወታችን የሚቃናው፣ እግዚአብሔር ሲባርክልን መሆኑን ልንረዳ ይገባል። ለዚህም ጸጋ ሆኖ የተሰጠንን የክርስቶስን ሥጋና ደም ለመላእክት እንዳልተሰጠ በመረዳት፣ ለእኛ ለሰው ልጆች የተሰጠ ፍጹም በረከት እንደሆነ በማመንና በማሰብ የክርስቶስን ሥጋውን የክርስቶስን ደሙን ልንበላ ይገባል። ለሚጠፋው መብል አትስሩ፣ ይልቁንስ አለ ዘላለማዊ ሕይወት ለሚገኝበት ከሰማይ ለወረደው ለሕይወት እንጀራ የእግዚአብሔርን መንግሥት የምንወርስበት ለዛ እንድንደክም ጌታችን አስተምሮናል። እዚህ እንዳው የአዳምን ሕይወት መመልከት ያስፈልጋል። አዳም በገነት ሲኖር እግዚአብሔር ያዘዘውን ብላ የተባለውን በልቷል። አትብላ የተባለውን በልቷል። አድርግ የተባለውን አድርጓል። አታድርግ የተባለውንም እንዲሁ አድርጎታል። ጌታችን መድኃኒታችን ኢየሱስ ክርስቶስ አታድርግ የተባለውን አዳም እሱን በበላ ጊዜ ከክብሩ አንሶ ነበርና ወደ ክብሩ ሊመልሰው ከሰማይ የወረደ የሕይወት እንጀራ ሆኖ፣ ዕፀ ሕይወት ሆኖ ጌታችን ተገልጦልናል። በዛች በቀዳማዊቷ ሔዋን ምክንያት የተዘጋው የገነት በር በዳግሚት ሔዋን በእናታችን ቅድስት ድንግል ማርያም ከእርሷ በተወለደው ዕፀ ሕይወት ተብላ ከምትጠራው ከእመቤታችን ከእርሷ በተገኘው ዕፀ ሕይወት ክርስቶስ፣ የክርስቶስ ሥጋ፣ የክርስቶስ ደሙ፣ በእርሱ ወደ ቀደመ ክብራችን ተመልሰናል። ወደ ቀደመ ክብራችን የመለሰን፣ ወደ ቀደመ ማንነታችን የመለሰን፣ እግዚአብሔርን በምናከብርበት፣ በምናመሰግንበት፣ በምናወድስበት ሕይወት እንድንኖር የረዳ አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁንልን። አሁንም ያልረፈደውን፣ አሁንም ወደ እግዚአብሔር የምንመጣበት ጊዜ ዕድሜ የተጨመረልን ወገኖቼ ልናስብበት ይገባል። የትኛውም መንፈሳዊ ስራችን፣ የትኛውም መንፈሳዊ ጽድቃችን፣ የትኛውም ደግነታችን፣ የትኛውም ማስቀደስ መውጣት መውረዳችን፣ መጾምና መጸለያችን ትርጉም የሚኖረው የክርስቶስ ሥጋና ደም በሕይወታችን ሲታተም ብቻ ነው። ከዚህ ሕይወትና ከዚህ ደም የራቅን ከሆነ፣ በኃጢአትና በበደል የምንኖር ከሆነ፣ እግዚአብሔር የተለየው ሕይወት ይዘን እንመላለሳለን። የምንሰራው የማይባረክ፣ የምንጸልየው የማይሰማ፣ ጾማችን ጸሎታችን ከደመና በታች የሚቀር፣ ውስጣችን በጎ መዓዛ ያለው መልካም ያልሆነ ፍሬ የማያፈራ ይሆናል። በዚህ ደግሞ የሚኖሩ ሰዎች የሚጎዱ ናቸው። በዚህ የሚሰሩ ሰዎች የሚጠቀሙ ሳይሆኑ የሚረክሱ ናቸው። እንግዳውስ የምንጠቀምበት፣ በጎ ፍሬ የምናፈራበት፣ መልካም ስራ እንድንሰራ፣ በጎ መዓዛ የሚሆን ሕይወታችን የመንፈስ ቅዱስ ማደሪያ እንዲሆንልን ካስፈለገ ከኢየሱስ ክርስቶስ ሥጋና ደም አንራቅ። ተመልሰን ከእግዚአብሔር ጋር እንኑር፣ በሕይወት እንኑር። እርሱ የሟቹን ሞት አይሻም። እርሱ የሚወድቀውን ሰው ሕይወት አይሻም። እሱ የሚጠፋውን ሰው አይሻም። ተመለስ እያለ ጠዋት ማታ ድምፁን የሚያሰማን እግዚአብሔር ቸር ስለሆነ ነው። እኛ ጻድቆች ስለሆንን አይደለም። እኛ መልካሞች ስለሆንን አይደለም። እኛ የተሻለ ጽድቅ ስላለን አይደለም። ግን የሚጠብቀን እግዚአብሔር የማይተኛ፣ የማያንቀላፋ፣ ዕለት ዕለት መዳናችንን የሚያስብ፣ ዕለት ዕለት መነሳታችንን የሚያስብ፣ ዕለት ዕለት በተቀደሰው አደባባይ ወንጌል በሚነገርበት፣ ኪዳኑ በሚደርስበት፣ መላእክት፣ ጻድቃን፣ ሰማዕታት በሚከትሙበት በእግዚአብሔር ከተማ በተመሰለችው ቤተ ክርስቲያን በዛች እንድንገኝ ያደረገን እግዚአብሔር ቸር ስለሆነ ነው። ታዲያ ፍጻሜያችን ያማረ እንዲሆን፣ መልካም የሆነ ሕይወት እንዲኖረን ከዚህ ሥጋና ከዚህ ደም ልንርቅ አይገባም። ለሕፃናት ብቻ ልንተወው አይገባም። ለሁላችንም የሚያስፈልገን መሆኑን በትክክል ልንረዳውና ልንገነዘበው ያስፈልጋል። ሲያስር የመጨረሻውን የዮሐንስ ወንጌል ምዕራፍ 6 መልእክት ሲያጠቃልል፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ሥጋዬን ያልበላ ደሜንም ያልጠጣ ሕይወት የለውም ብሎናል። ለዚህ ሕይወት እንዲኖረን የምንፈልግ ከሆነ ከሰማይ የወረደውን የሕይወት እንጀራ እንመገበው። ሕይወት እንዲኖረን ከሞት እንድንላቀቅ ከፈለጋችሁ ሕይወትን ከሰጠን ብርሃን ከሆነው ከክርስቶስ ከእርሱ ተለይተን የምንኖርበት ጊዜ ሊያበቃ ይገባል። ያሳለፍነው የመከራ ዘመን፣ ያሳለፍነው የኃጢአት ዘመን፣ ያሳለፍነው ዕድሜያችን ዘመናችን ሊቆጨን ይገባል። አዲሱን ሕይወት ክርስቶስን በመልበስ ልንጀምረው ይገባል። ይህንን ሕይወት የሰጠን፣ ይህንን ማንነት የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከክርስቶስ የተለየ ሕይወት ሊኖረን አይገባም። ከእርሱ የተለየ ማንነት ሊኖረን አይገባም። በክርስቶስ ክርስቲያን እንደተሰኘን ሁሉ ስማችን እንደሚገልጠው ግብራችንም እንዲሁ ሊገልጠው ይገባል። ሥጋውን ስንበላ ደሙን ስንጠጣ በመልካም አኗኗር ስንኖር ሕይወታችን ይሰብካል፣ አኗኗራችን ይሰብካል። ነገር ግን በቃል ብቻ የምንኖር፣ ትርጉም የሌለው ሕይወት የምንኖር፣ ተግባር የራቀን ሕይወት የምንኖር ከሆነ ስራችን በሰዎች ፊት ሊበራ አይችልም። የክርስቶስ ደቀ መዛሙርትም ተብለን ልንጠራ አንችልም። እኛ በእኛ ምክንያት የሚድኑ ሳይሆኑ የሚጠፉ ሰዎች እንዲበዙ እናደርጋለን። ለዚህ ስራችን በሰው ፊት እንዲበራ ውስጣዊ ሕይወታችን፣ ውጫዊ ሕይወታችን ያማረና የተዋበ ክርስቶስን የለበሰ መዓዛ ቅዱሳን ያለበት ሕይወት መኖር እንዲያስፈልገን የምንመኝ።